ሰላም ተመልካቾቻችን፣ ፒሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህች ወጣት ገና 17 ዓመቷ ነው። ቆንጅና ከተክለ ሰውነት ጋር ተደምሮ ውበቷን ሁሉ ያደንቀዋል። ዋነኛ አድናቂዋ ጠዋት ማታ ስለ ውበቷ ተናግሮ ማይጠግበው ግን ሌላ ሳይሆን የእናት ባል እንጀራ አባቷ ነበር። እንጀራ አባት የሚስቱን ልጅ ለ8 ዓመት ካሳደጋት በኋላ ዛሬ በድብቅ ፍቅር ጀምረዋል። ጆሮ ለባለቤቱ ባዳ ነው እንዲሉ ሚስት በፍጹም ከልጇ ጋር አልጠረጠረችም። ጉዳዩ ግን የአደባባይ ሚስጥር ነበር። ታዲያ ሁሉን ያልተረዳች እናት በባሏ አስቸጋሪ ባህሪ ተጠምዳ የኑሮን ውጣ ውረድ ስትወጣና ስትወርድ ባላሰበችው ቀን የሁለቱ የድብቅ ፍቅር በአሳዛኝ ወንጀል መፈጸም ምክንያት ሆነ። ፖሊስ ወንጀሉን እንዴት፣ ማንና መቼ ተፈጸመ ብሎ ሲያጣራ ግን በዚህ ድብቅ ትልቅ አሳዛኝ ሰቅጣጭና አስገራሚ ወንጀል የማይታመን ታሪክ ለመፍታት ሲሞክር በምርመራ ሂደቱ ላይ የተደበቀ ሚስጥር አንድ ሁለት እያለ እርስ በራሱ መተርተር ሲጀምር እነዚህ ሁለት የሚስት ጓደኞች እንዲሁም ሚስት ባልና ቆንጆዋ ወጣት መካከል አንድ ሰው ተበዳይ ሆኖ ጥቂቱን ወንጀለኛ ሆኖ ምርመራው ሲጠናቀቅ እንደ አባት ሆኖ ባሳደገ ግለሰብና በእንጀራ ልጅ መሃል የተፈጠረ ድብቅ ፍቅር መጨረሻ የዛሬው የስለ ሕይወት ፕሮግራማችን ተከታተሉን ስንል ጋበዝናችሁ። በዛን ቀን ማለዳ ሁሉም ያሰበውን ለማሳካት ከጠዋቱ ሩጫውን ጀምረዋል። ተማሪ ወደ ትምህርት ቤት፣ ሰራተኛው ወደሚሰራበት ቦታ፣ እንዲሁም ባለጉዳይ ጉዳዩን ለማሳካት ሲጣደፍ የዕለት ተዕለት ኑሮ በተለመደ ሁኔታ ቀጥሎ ከጠዋቱ 4 ሰዓት ከ48 ላይ ይህ ፖሊስ በስልክ ጥሪ አማካኝነት አንድ ወንጀል መፈጸሙን ተረዳም። በተረጋጋና በሰከነ ሁኔታ የቻለውን ከስልክ ጥሪው ከተረዳ በኋላ ግን ይህችን ውብ ወጣት በመንገድ ላይ ድብደባ ደርሶባት በዚህ ሁኔታ ተገኘች። ወጣቷ እጅግ ለሕይወቷ አስጊ በሆነ ሁኔታ መደብደቧ አልፎ በጭንቅላቷ ደም መፍሰሱ በሐኪም ሲነገርና የመትረፍ ዕድሏ ጥቂት መሆኑ ሲረጋገጥ በሕይወት ዕድለኛ ሆና ብትተርፍ እንኳን ከደረሰባት ጉዳት የተነሳ እንደ ልቧ መንቀሳቀስ ላትችል ትችላለች። እንዲሁም ሙሉ ለሙሉ ማንነቷንና ምንነቷን ልትረሳ ትችላለች የሚል ግምት ከሐኪም ከቀናት በኋላ ሲነገር ወላጅ እናቷ በሐዘን ልቧ ተነካ። በሌላ በኩል እንጀራ አባት አላዳንኩሽም እያለ ማልቀሱን ሲቀጥል፣ ፖሊስ ግን ማን ወጣቷን በዚህ መጠን በጭካኔ በደል ፈጸመባት ለማለት ምርመራውን ሀ ብሎ ሲጀምር የታሰበው ቀርቶ ያልታሰበው በየተራ ጉድ ሲጋለጥ ፖሊስ ያልፈለገውን ሁሉ ይሰማ ጀመር። ልጇ ላይ ጉዳት በደረሰ ዕለት በሥራ ቦታ ሆና ሳለች ስልክ ተብላ ተጠርታ የልጇ መጎዳት የሰማችው እናት ቀኑ ጨለመባት። በፍጹም በዚህ ሁኔታ ልጇን ሰው ይጎዳብኛል ብላ ያላሰበችው እናት የምትይዘውን የምትለቀው ጠፋት። በሌላ በኩል እንጀራ አባት ከሚስቱ በደረሰው የስልክ ጥሪ ስለ አደጋው ሲሰማ ማመን ተሳነው። ታዲያ ይህችን ወጣት ማን ጉዳቱን አደረሰባት? የሁሉም ጥያቄ ነበር። ተጎጂዋ ወጣት ሆስፒታል ሳለች ግን ቀናት እያለፉ ሲመጡ የዚህ ቤተሰብ ሚስጥር በየተራ ይነገር ጀመር። የመጀመሪያ ተጠርጣሪ የቤታቸው ሰራተኛ ሆና ተገኘች። የቤት ሰራተኛዋ ከቤተሰቡ ጋር ስትኖር ከ2 ዓመት በላይ ቆይታለች። ነገር ግን ቤት ሰራተኛዋ ዛሬ ለምን በወጣቷ ላይ ይህን ፈጸመች ሲባል ጉዳዩ ጥልቅ ነው። አባወራው ከልጅዋ ጋር ግንኙነት የጀመረ ሰሞን ነበር የቤት ሰራተኛዋ መጠራጠር የጀመረችው። ሁሉም ነገር ያልገባት እናት እውነቱን ብታውቅ ትጎዳለች ብላ ያሰበችው ይህች ሴት ምንም እንኳን ከ2 ዓመት በላይ በቤቱ ብትቆይም ዛሬ ግን ያየችውን መደበቅ ስላልቻለች ከአጸያፊው ተግባራቸው እንዲታቀቡ በድፍረት ለሁለቱም ያሳወቀቻቸው ብቻቸውን በቤት ውስጥ የሚሆኑትን ሁኔታ ካየች በኋላ ነበር። ይህን ተናግራ ከ2 ቀን በኋላ ግን ከሴቷ ልጅ ጋር ግብ ግብ ሲፈጥሩ እንጀራ አባት ቤቱን ጥላ እንድትወጣ አደረጋት። ታዲያ ይህ ሁሉ ሲሆን ሚስት በቤቷ የሚፈጸመውን ሳታውቅና ሳትጠራጠር ሁለቱ ማታ ከስራ ስትመጣ የነገሯትን ውሸት ታሪክ ሰምታ ቀኑ አለፈ። ነገር ግን የቤት ሰራተኛዋም ብዙም ሳትርቅ እዛው ሰፈር ተቀጥራ መስራት የጀመረች ሲሆን ኑሮ በተለመደ ሁኔታ ቀጠለ። ሰራተኛዋም ቀድሞ ከምትሰራበት ቤት በቅርበት ስለተቀጠረች በተለያዩ አጋጣሚዎች ከቤት በምትወጣበት ወቅት ከሴትየዋ ልጅ ጋር በመንገድ ላይ መገናኘታቸው አይቀርም ነበር። ይሄኔ ታዲያ ሲገናኙ ዱላ ቀረሽ ጭቅጭቅና ጸብ ይፈጠር ነበር። ከባድ የስድብ ቃላቶችን በመጠቀም በመበሻሸቅና በመሰዳደብ በኃይል ይጣሉም ነበር። የጸባቸውም አለመብረድ ዋና ምክንያት ሰራተኛዋ እንዴት በእናትሽ ላይ እንዲህ አይነት ክፉ ተግባር ትፈጽሚያለሽ? እናትሽ ደግና የዋህ ናት አይገባትም በማለት ለእናቷ ተቆርቋሪ በመሆን ሲሆን፣ ሴት ልጇ ደግሞ በእኔ ሕይወት ምን አገባሽ፣ እንደፈለግኩት መኖር እችላለሁ በሚል ነበር። ሲሰዳደቡ ቆይተው መደባደብ ሲጀምሩ የአሁኗ የቤት አሰሪ ደርሳ ገላገለቻቸው። ይህኔ ሚስጥሩ ከሶስቱ አልፎ ይህች ግለሰብ ዘንድ ደረሰ። ግለሰቧ ጎረቤት ስትሆን የሚስት ቅርብ ጓደኛ ናት። ታዲያ ሚስት ከእሷ ቤት ባሏ ሲያባርራት ከቀናት በኋላ ጓደኛዋ ቤት እንድትቀጠር ያደረገቻት ከቤት ሰራተኛዋ ጋር ስለሚዋደዱ ሌላ ቦታ ከምትገቢ ጓደኛዬ ጋር ግቢ ብላ ራሷ ሚስት ነበረች። ዛሬ ግን ጓደኛዋ ከቤት ሰራተኛዋ የምትሰማውን ነገር እጅግ አሳዘናት፣ አስለቀሳት። ለጓደኛዋ አምርራ አዘነች። ታዲያ ፖሊስ ይህን ታሪክ ከተረዳ በኋላ የቤት ሰራተኛዋ ጣቢያ ቀርባ ምርመራ ሲደረግ ግለሰቧ በድፍረት ወጣት ሕይወቷ ባልተረፈ ይገባታል እሰይ ብላ ስትናገር ንዴቷና እልኋ እጅግ ከፍ ያለ ነበር። በመቀጠል ግን ምርመራው ሰዓታት ወስዶ ከተደረገ በኋላ ባገኘው ውጤት መሰረት ይህች የቤት ሰራተኛ ብዙ ብዙ ኪሎ ሜትር ርቃ ገዳም የከረመች ሲሆን የፖሊስን ጥሪ በአዲሷ አሰሪዋ አማካኝነት ስለተነገራት ዛሬ ጠዋት ከገዳም መመለሷ ተረጋገጠ። ፖሊስ ተገቢውን ማጣራት ከፈጸመ በኋላ እውነትም ግለሰቧ ብዙ ኪሎ ሜትር ርቃ ገዳም እንደሰነበተች ተረጋገጠ። በፍጹም ድርጊቱን አልፈጸምኩም ያለችው እውነት መሆኑ በሰዓታት ውስጥ በፍጥነት ፖሊስ ስለደረሰበት በነፃ ስትሰናበት አሁንም እሰይ ይገባታል ማለቷ መርማሪውን አስገረመው። ግለሰቧ ከሄደች በኋላ ታዲያ ማን ይሄን ፈጸመ የፖሊስ ጥያቄ ሲሆን እንደገና ሌላ ተጠርጣሪ ፍለጋ ፖሊስ ስራውን ቀጠለ። በሌላ በኩል ወጣቷ ሕክምናዋ ቀጠለ። አባት መረጃ ካለው በማለት ፖሊስ ወደ ጣቢያ እንዲመጣ አዘዘ። ከፖሊስ ጋር በነበረው ቆይታ መጀመሪያ ያካሄደው ግለሰብ በጥያቄ ሲጣደፍ ግን እውነቱን ተናገረ። ግለሰቡ ግንኙነቱ አዲስ እንዳልነበረ ገልጾ ሚስቱ ስለማታውቅ እንዳይነገራት ብሎ ተማጸነ። እጅግ በጣም አሳፋሪው ሐሳብ ግን ቀጥሎ የተናገረው ነበር። ከዚህ በኋላ ሚስቱን ፈቶ ከልጅቷ ጋር ለመኖር አንድ ዓመት እየጠበቀ መሆኑን ተናገረ። ማለትም ወጣቷ 18 ዓመት እስኪሞላ ሲሆን አሁን 17 ዓመቷ ስለሆነ በሕግ ተጠያቂ እንደሚያደርገው ስለተረዳ መሆኑን ገልጾ ለአንድ ዓመት ታገሱኝ ለሚስቴ ሳትናገሩ ብሎ ፖሊስን አስገረመው። የሌባ አይነ ደረቅ እንዲሉ ግለሰቡ እውነትን ረስቶ እሱ በፈጠረው የቅዠት ዓለም ከሚስቱ ልጅ ጋር ለመኖር ቋምጧል። ሁለቱ ወጣቷ ጉዳቱ ሳይደርስባት በፊት የቤት ሰራተኛዋ ከተባረረች በኋላ ሌላ ሰራተኛ እንዳይገባ በማድረግ ባዶ ቤት እንደፈለጉ ሲፈነጩ እሷ ከትምህርት ቤት ቀርታ ሲሆን እሱ ስራ አጣሁ ብሎ ቤት መቀመጥ ከጀመረ ቆይቷል። ታዲያ እናት በስራ ተወጥራ የዕለት ተዕለት ወጪን ለመሸፈን የቤቱን ብቸኛ የገቢ ምንጭ እሷ ስለሆነች ባላት አጋጣሚ ተጨማሪ ሰዓት አለቃዋን ለምና ትሰራ ነበር። ምክንያቷ ደግሞ የተጨማሪ ሰዓት ክፍያ በማግኘት ተጨማሪ ገቢ ቤተሰቡ እንዲያገኝ ማድረግ ነበር። ሰርታ ደክሟት እቤት ስትመጣ እያየች በፍጹም አልተጠራጠረችም ነበር። ሁለቱ ግን ተጋግዘው የቤቱን ስራውን ከሰሩ በኋላ በባዶ ቤት ቅጥፈታቸው ቀጠለ። አንድ ቀን ግን እኚህ የእናት ጓደኞች ወደ ቤት በመምጣት ስለ ጉዳዩ አንስተው ከአጸያፊ ተግባራቸው እንዲታቀቡ አስጠነቀቁ። ነገር ግን አባት ዓይኔን ግንባር ያድርገው ብሎ ሲሄድ ሴቷ ልጅ ድብድብ ቀረሽ ጸብ ፈጥራ ሁለቱንም ሊመክሩ የመጡ የእናቷ ጓደኞች ተሳድባ ከቤቱ እንዲወጡ አደረገች። ሴቶቹ አልሰለቹም። መንገድ ላይ ጠብቀው ሊመክሯት በተለያየ ጊዜ ሞከሩ። ቀጥሎም ለሁለተኛ ጊዜ መጥተው ተማጸኑ። በፍጹም የሚሰማቸው አጡ። ታዲያ ግለሰቦቹ በአሁኑ ሰዓት ሴቷ ልጅ የተናገረችው በጣም ያበሳጫቸው ነበር። ፖሊስ ግለሰቦችን ምርመራ ባደረገ ጊዜ የሚናገሩትን በጥሞና እየሰማ ሁለቱ ግለሰቦች ወጣቷ ጉዳት በደረሰባት ቀን የት እንደነበሩ ሲጠየቁ የነበሩበትን ተናገሩ። ነገር ግን ሁለቱም ነበርን ያሉበት ቦታ እንዳልነበሩና እንደዋሹ ፖሊስ ደረሰበት። ስለዚህ በድጋሚ ተጠርተው ተጠየቁ። ፖሊስ ነበርን ያሉበት ቦታ እንዳልነበሩ በልዩ የምርመራ ቴክኒክና ፍጥነት ባለው አካሄድ ከደረሰበት በኋላ ግለሰቦቹ ጥቃቱ በተፈጸመ ቀንና ሰዓት በአካባቢው እንደነበሩ ካረጋገጠ በኋላ ተጠርተው ለየብቻ ተጠየቁ። ፖሊስ ጥያቄውን ማቅረብ ከጀመረ ከ22 ደቂቃ በኋላ ይህችኛዋ ግለሰብ እውነቱን ተናገረች። ግለሰቧ ግን ሌላ ብዙ ሚስጥር አብራ ገለጸች። ባል ሚስት ሳታውቅ ቤቱን ለመሸጥ መዘጋጀቱ ሳያንስ እሷ ስራ በሄደችበት ጊዜ የተለያዩ ሰዎች ደላላ እያመጡ ቤቱን ያዩ ነበር። ለሁለተኛ ቀን መጥተው ያስጠነቀቋቸው ነገር ግን አዎ ሴት ልጅ ምን ታመጣላችሁ? አዎ ሸጠን አብረን ሌላ ቤት ገዝተን እንኖራለን በማለት የእናቷ ጓደኞች ላይ ስታንጓጥጥባቸው ባል ተደርቦ ቀንታችሁ ነው በማለት መለሰላቸው። ሊያርሟቸውና ከአጸያፊ ተግባራቸው እንዲቆጠቡ ሊያደርጓቸው ነበር አመጣጣቸው። ግለሰቦቹ በሰዓቱ ታዲያ ለምን በእርጋታ ለሚስት አልተናገሩም ተብሎ ሲጠየቁ ሚስት ደፍሮ የሚነግራት ሰው ያልተገኘው ታማሚ ስለሆነችና በየቀኑ ጠዋትና ማታ መድኃኒት እየወሰደች ስለምትኖር ድንጋጤ ከህመሟ ጋር ተጨምሮ ወደ ሞት ታመራለች በሚል ነበር። በዛ ላይ ባልና ሚስት በትዳር የሚያውቃቸው ሁሉ የሚናገረው ፍጹም ተስማምተው የማያውቁና ሁሌም ሚስት ሕይወቷ በሐዘን የተሞላ በማልቀስ ዓመታትን ያሳለፈች መሆኗን ዛሬ ጓደኞቿ ይናገራሉ። ጓደኞቿ ጎረቤቶቿም ስለሆኑ አልፎ አልፎ ተገናኝተው ሲጫወቱ ምሬቷን ታካፍላቸው ነበር። በተለይ በገቢ እጥረት መጎዳቷን ስለሚረዱ የተቻላቸውን ያግዟት ነበር። አልፎ አልፎ የቤት አስቤዛ ሳይቀር እየያዙ የሚደግፏት ጓደኞቿ ባሏ ለምን ሰርቶ እንደማይደግፍና ለቤቱ ገቢ እንደማያመጣ እያሰቡ ቢበሳጩም አጥብቀው የሚከራከሩት ግን በትንሽ ጭንቀት ህመሟ ስለሚብስባት ነበር። ታዲያ ህመሟን ፍራቻ ሚስጥሩን ይዘው ሁለቱ ግለሰቦች የወጣቷንና የባሏን አጸያፊ ተግባር ለማስቆም የወሰዱት እርምጃ ፖሊስ ደረሰበት። አሁን ፖሊስ የደረሰበትን እውነታ ሁለቱ የእናቷ ወዳጆች ወጣቷ ለሰፈር ዱርዬ ሳንቲም በመስጠት እንዲደበድቧት አደረጉ። በግለሰቦቹ አስተሳሰብ ልጅቷ እየተጓዘች ካለችበት የስህተት መንገድ ለማስቆም መሞከራቸው ነበር። በተለይም ደግሞ ውስጣቸውን አንገብግቧቸው እንደዚህ አይነት ውሳኔ ውስጥ እንዲገቡ ያስገድዳቸው ወጣቷና የጓደኛቸው ባል ዓይናቸውን በጨው አጥበው ተጋብተው ሊኖሩ ነው የሚለው እውነታ ስላበሳጫቸው ነበር። ከዚህም አልፎ የወጣቷ ንግግሯና ሁኔታዋ ተጨምሮ እልህ ውስጥ ስለከተታቸው አስደበደቧት። ወጣቷን እንዲደበድቡት የከፈላቸው ደግሞ በሰፈሩ አሉ የተባሉ ዱርዬዎች ናቸው። እኚህ የሰፈሩ ዱርዬዎች ወጣቷን የደበደቧት ለሚከፈላቸው ገንዘብ ብቻ ብለው ሳይሆን ከወጣቷ ጋር የቆየ ጸብ ነበራቸው። በዛ ላይ በነገሩ ሁሉም ሰው ተናዶ ስለነበር ለወጣቷ ያዝን አልነበርም። ሆኖም በዛን ዕለት ሁኔታውን ያባሰውና ወጣቷ የዱላ ናዳ እንዲወርድባት ያደረጋት ነገር ቢኖር ጎረምሶቹን በኃይል ተሰድባቸው ስለነበር ይበልጥ ስለተናደዱ ተረባርበውባት የንዴታቸው መወጣጫ ነበር ያደረጓት። ንዴታቸው ከበረደ በኋላ ነበር ራሷን ስታ ጥለዋት የሄዱት። ታዲያ ፖሊስ እውነቱን ስለደረሰበት አምስት የተለያዩ ግለሰቦች፣ ወጣት የሰፈሩ ጎረምሶችና እነዚህ ሁለት ሴቶች በወጣቷ ላይ ላደረሱት አደጋና ለፈጸሙት ወንጀል ተጠያቂ እንዲሆኑ ምርመራው ቀጠለ። ሁለቱ ሴቶች ዋና ሐሳቡን ተባብረውና አቅደው ለፈጸሙት ወንጀልና ተልከው የወንጀል ድርጊቱን የፈጸሙት አምስት ወጣቶች ጭምር በሕግ አግባብ ተገቢውን ቅጣት የተቀበሉ ሲሆን፣ ቀጥሎም አባት 17 ዓመት ወጣት ጋር ሲፈጽም ለነበረው አስነዋሪ ተግባር በሕግ ፊት ለማቅረብ የግዴታ ወጣቷ ራሷን ማወቅ ስላለባት ጉዳዩ እንደተንጠለጠለ ቆየ። ወጣቷ ከሆስፒታል አገግማ ወደ ቤት ብትመጣም የደረሰባት ጉዳት ከፍተኛ በመሆኑ በቤት ውስጥ እናት ስራዋን ትታ ማስታመሟን ቀጠለች። ሁሉን ከሰማች በኋላ ልቧ የተሰበረው እናት ከባሏ ጋር ፍቺ ፈጽማ ልጇን ስታስታመም ግን ቀላል የማይባል የስነ ልቦና እንዲሁም የጤና ጉዳት ደርሶባት ሕይወት ቀጠለ። ለእሷ ብለው ሕይወታቸውን ባልተገባ መንገድ እንዲሄድ የሆነው ጓደኞቿ ግን አቅሟ በፈቀደ ስንቅ ወደ ማረሚያ ቤት በማመላለስና መጠየቅ አልሰለቻትም። ውድ የስለ ሕይወት ቤተሰቦች፣ አባትነት ግዴታ ስጋዊ ትስስር ብቻ መሆን የለበትም። አባትነት ትልቅ ጸጋ ነው። ይህንን ክብር ንቆና ረስቶ ወልዶ ከሚያደርሳት ከበታቹ ጋር ያልሆነ ተግባር ውስጥ መግባት እጅግ ከባህል ያፈነገጠና ጤነኛ ያልሆነ ከመሆኑም ባሻገር ለስሜት ተገዢ መሆንን ያሳያል። እንዲሁም ደግሞ ወላጅ አዲስ ሕይወትን ሲጀምር ለአቅመ ሔዋን ያልደረሰችን ሴት አምኖ ያለ ምንም ክትትል መተው ተገቢ አይደለም እያልን የዛሬውን መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።